ቻይና በኤዥያ አህጉር በተለይም በመካከለኛው ምስራቅ ያላትን ተጽዕኖ ፈጣሪነት በፍሬ የታጀበ በውጤትም ያማረ ለማድረግ የሚያስችሉ ደግሞም አካባቢውን ከዋሽንግተን ነጻ ለማውጣት አስፈላጊውን ሁሉ አደርጋለሁ እያለች ነው። አንዳንዶች እንደሚሉት ደግሞ ከቅርብ ጊዜያት ወዲህ አሜሪካ ለዛ ቀጠና ያላትን ትኩረት መቀነሷና በፓስፊክ አካባቢ በአዲስ መልክ ማንዣበቧ ለቻይና ምቹ ሁኔታዎችን ሳይፈጥርላት አልቀርም። በተቃራኒው ይላሉ የሚድል ኢስት ሞኒተሩ ጌረን ሳርጅ እና የዘ ሚድል ላይኑ ሁዳፍ ኢብራሂም፣ አሜሪካ ወደ ፓስፊክ በወታደራዊና ኢኮኖሚያዊ ጉዳዮች ላይ በአዲስ መልክ ማተኮሯ ለቤጂንግ ተጨማሪና አዳዲስ የቤት ስራዎችን አብዝቶባታል። እንዴት ካሉ ከጅምሩ የዋይት ሀውስ ስትራቴጂክና ታክቲክ ለቤጂንግ የቤት ስራዎችን በዚህም በዚያም በማብዛት በተለይም የዋሽንግተንን ጥቅሞች እንዳትገዳደር ማድረግ ነውና ሲሉ አስፍረዋል። በዚህ ሀሳብ በከፊል የሚስማሙት ኬረን ማርሴ አንዳንድ ነገሮች የቆጡን አወርድ ብላ ሊሆን እንዳይችሉ ያስፈራኛል ይላሉ። ለዚህም አሜሪካ አሁን በፓስፊክና በሩቅ ምስራቅ እንዲሁም በምስራቅ አውሮፓ እያደረገቻቸው ያሉ አካሄዶቿ ባላንጣዎቿ ወደ አንድ ጠንካራ እዝ እንዲመጡ ያደርጋቸዋል። ይህ ደግሞ ምናልባትም እንደ ሩሲያና ሰሜን ኮሪያ ብሎም ኢራንን ጨምሮ ወታደራዊ እርምጃን የቁልፎች ሁሉ መፍቻ እንዳያደርጉ ያሰጋኛል ሲሉ ከታክቲክ ሪፖርት ጋር በነበራቸው ቆይታ አስረድተዋል። በተለይም ሩሲያ በወታደራዊ መስኩ ቁርጠኛና የማያመነታ አቋም መያዟ ምናልባትም አሜሪካ በሄደችበት ሁሉ በድል ትመለሳለች የሚለውን ውሃ የማይቋጥር ያደርገዋል ባይም ናቸው። ለመሆኑ ቻይና ለአሜሪካ የፓስፊክ ትኩረት ምን አይነት አጸፋዊ ምላሽ ትሰጥ ይሆን? ቤጂንግ አሁን የዋሽንግተንን ዱካ እያሳደደች ለማምከን የፈለገች ትመስላለች። እንደ አናዶሉና ሚድል ኢስት ላይን ዘገባ ቤጂንግ በሰሞኑ የአሜሪካ ሁለንተናዊ የፓስፊክና የኤዥያ እንቅስቃሴ ክፉኛ ተበሳጭታለች። ለዚህም tit for tat ይሉትን እሾህን በሾህ የሆነ አካሄድን የመረጠች ትመስላለች። ለዚህ ደግሞ በተለይም መካከለኛው ምስራቅ የቻይናውያን ፖለቲከኞችና ልሂቃን ቀዳሚ ማጠንጠኛና ትኩረትን የሳበም ሆኗል። ዘጋርዲያን ላይ የሰፈረው ሀተታ ደግሞ ለዚህ የቻይና tactical አካሄድ ሁነኛ ማሳያም ይመስላል። የቻይናው ፕሬዝዳንት ሺ ጂንፒንግ ምናልባትም በዚህ ሳምንት የመካከለኛው ምስራቅ የአሜሪካ ቁልፍ አጋር በሆነችው ሪያድ ጉብኝት ያካሂዳሉ። ለፕሬዝደንቱ የሞቀና የደመቀ አቀባበል ለማድረግም የንጉሳውያኑ ቤተሰብ በአልጋ ወራሹ ቀጥተኛ ትዕዛዝ ሳውዲ ሽረጉድ እያለችና ከተሞችም በተለያዩ ማስጌጫዎች እያሸበረቁ ስለመሆኑ ጋርዲያን አስነብቧል። ይህ ለፕሬዝደንት ሺ ጂንፒንግ ከፈረንጆቹ 2020 ወዲህ ለመጀመሪያ ጊዜ የሚደረግ ስለመሆኑም ተመላክቷል። እናም ከሳውዲ ጋር ቻይና ያላትን ሁለንተናዊ ትስስር ይበልጥ ታሳድግበታለች በተባለው በዚህ ጉብኝት የሳውዲው አልጋ ወራሽ ሙሐመድ ቢን ሰልማን አብዱልአዚዝ ሀገራቸው ከቤጂንግ ጋር በርካታ ኢኮኖሚያዊ ስምምነቶች ይደርሳሉ ተብሎ የሚጠበቅ ሲሆን፣ በተለይም ደግሞ በኃይልና በምግብ ዋስትና እንዲሁም በመሰረተ ልማት ዝርጋታ ጭምር ቻይና ተቀዳሚ ተመራጭ መሆን የሚያስችላትን ስምምነት ከንጉሳውያን ቤተሰቦች ጋር ትደርሳለች ተብሎም ይጠበቃል። ቻይና በዚህ ሰዓት ስለምን ሳውዲን ይበልጥ መቅረብ ፈለገች? በእርግጥ ሪያድስ ለቀጠናው ቀዳሚ ተመራጭ ነች? በሳውዲ የዓለም አቀፍ ግንኙነት ፕሮፌሰሩ አህመድ አልፈረጅ የቤጂንግ ውሳኔ ወቅቱን የዋጀና እዚህም እዚያም ለሚረግጡ ሀያላን ሁሉ መልስ የሚሰጥ እንደሆነ በማንሳት ቻይና መካከለኛው ምስራቅን ለመያዝ ሳውዲን ተቀዳሚ ማረፊያ ማድረጓ ተገቢ ውሳኔ እንደሆነ በማሳያ ያስረዳሉ። በሌላ በኩል ቤጂንግ ከቴህራንም ይሁን ከአቡዳቢ ሰዎች ጋር የተሻለ ግንኙነት ያላት መሆኗ ሳውዲን የራዳር መስመሮቿ ተመራጭ ያደርጋታል። በዚህ ላይ አልጋ ወራሹ ከዋሽንግተን ሰዎች ጋር ግንኙነታቸው በስሱም ቢሆን ነፋስ የገባው ይመስላል ይላሉ የአትላንቲክ ካውንስሉ ስትራቴጂስት ዋልተር ሃመር። የሳውዲ የስትራቴጂክና የዓለም አቀፍ ጉዳዮች ኤክስፐርቱ አደል አብደላህ እንደሚሉት ደግሞ ይህ ጉብኝት ምናልባትም የኃይል አሰላለፍ ሚዛኑን ሊቀይር እንደሚችል እምነት አላቸው። ዋሽንግተን መካከለኛው ምስራቅ ላይ ክንፎቿ እንጂ አይኖቿና ልቦናዋ ፓሲፊክ ላይ ከሆነ ሰንበትበት ብሏልና በዚህ የዋሽንግተን ቀዳዳ ደግሞ ቤጂንግ በመግባት ሪያድና ቴህራን እንዲሁም ኳታርንም ጭምር እንዲቀራረቡ አልፎም በየመን ያለው ጦርነት መፍትሄ እንዲበጅለት በማድረግ ሙሐመድ ቢን ሰልማን አብዱልአዚዝን በቀጠናው ሀገራት ዘንድ የተሻለ ተቀባይነትና ተሰሚነት እንዲኖረው ለማድረግ ትፈልጋለችም ይላሉ። በኩዌት ዩኒቨርሲቲ ኢኮኖሚስቱ ፕሮፌሰር ሙሐመድ አልአዚም በበኩላቸው ሀገራቱ በገንዘባቸው መገበያየት መጀመራቸው ለግንኙነታቸው ማደግ ይበልጥ ዋስትና እንደሚሆንና በመካከላቸው ያሉ ፕሮጀክቶች በ100 ቢሊየን መሆናቸው ደግሞ የሁለቱን ሀገራት ግንኙነት ሚዛን እንዲደፋ ያስችለዋል ይላሉ። ሳውዲና አሜሪካ ያላቸው ግንኙነት ከሪያድና ቤጂንግ አንጻር ሲመዘን ያን ያክል ሚዛን ለመድፋት የሚቸገር ስለመሆኑም ያነሳሉ። በተለይም ደግሞ አሜሪካና ሳውዲ ያላቸው ግንኙነት በወታደራዊ መስኩ ላይ ያጋደለ መሆኑ ከቻይና ቤጂንግ፣ ሪያድ የኢኮኖሚ እንቅስቃሴ አንጻር ሲመዘን በነዳጅ ግብይት እንኳ ቢታይ ከ3 እጥፍ በላይ የቤጂንግ እንቅስቃሴ እጅጉን የላቀ ነው። በርካታ ተንታኞች እንደሚሉት ግን ሳውዲ የሁለቱ ግዙፍ ኢኮኖሚ ባለጸጋዎች ትኩረት መሆኗ መካከለኛው ምስራቅ በቅርቡ ከአሜሪካ እጅ የመውጣቱን ነገር አመላካች ነው እያሉ ናቸው። በሌላ በኩል አሜሪካና ቻይና ከታይዋን ጋር በተገናኘ ከፍተኛ ፍትጊያና ፍጥጫ ውስጥ መሆናቸው ምናልባትም መካከለኛው ምስራቅን ልዩ ትኩረት እንዲሰጠው አድርጓል እየተባለም ነው።